ጋቢና ቪኦኤ።
ጋቢና ቪኦኤ። ሰላም ሰላም፣ እንዴት አመሻችሁ? ተሳፈሩ፣ ገባበሉ፣ ታክሲው ሞልቷል። ሄኖክ ሰማእግዜር ነኝ። ጋቢና ቪኦኤ አስገባችሁ። ሰላም ሀሪክ በቀጥታ ከእናንተ ጋር ውይይት ለማድረግ ተመልሰናል። አስቀድማችሁ በጋቢና ቪኦኤ ዝግጅታችን በርካቶች ናቸው አስተያየቶቻችሁን ስትልኩልን የቆያችሁት። አብሮኝ የሚያመሸው ዲጄ ፋትሱ ሱራፌል ሽፈራው ነው። ከእናንተ አስተያየቶች ይዘን በአማራ ክልል በሳምንቱ መጨረሻና ዛሬም ጨምሮ በተካሄዱ የተቃውሞ ሰልፎች እንደዚሁም በተፈጠሩ ሁከቶች የሰው ሕይወት አልፏል፣ ንብረት ወድሟል። ያለው የጸጥታ ሁኔታ በጣም አስቸጋሪ እንደሆነ ነው የሰማነው። ይህንን አስመልክቶ እንግዶች አሉን፣ ወጣት እንግዶች ከእናንተ ጋር የሚወያዩ በቀጥታ ከዩናይትድ ስቴትስም ከዩጋንዳ ከዚያው ከአዴት ከመራዊና ከደብረ ታቦርም የያዝናቸው ወጣቶች አሉ። ውይይት እናደርጋለን። ሰልፉ የሚተባበረው አንዳንድ ጊዜ በሚተዋወቁ ሰዎች ግን ከምንም በላይ ማህበረሰቡ ራሱን አደራጅቶ የሚመራው እንቅስቃሴ እንደሆነ ነው ሲገልጹልን የቆዩት። ከነሱ እንሰማለን። በቅድሚያ በዛሬው ዕለት የመላው ኢትዮጵያ አንድነት ድርጅት መኢአድ መግለጫ አውጥቷል። በአማራ ክልል የሚከሰተው ሁኔታ በጣም ያሳስበኛል። መንግስት ሁኔታውን የማይፈታ ከሆነ እኛም ይህን የሰላማዊ እንቅስቃሴ በመምራት እንሳተፋለን የሚል ነው። እንግዲህ የድርጅቱ ምክትል ፕሬዚዳንት ከባልደረባዬ ሰለሞን አባተ ጋር ተነጋግረው ነበር። እነሱን እናሰማችሁ። አስተያየቶቻችሁን @VOAAmharic ላኩልን። እንግዶችን አስተዋውቃችኋለሁ።
የጸጥታ ኃይሎች በወሰዱት እርምጃ 6 ሰው ሲሞት 20 ሰው መቁሰሉን ለማወቅ ችያለሁ።
ስማዳ ላይ አሁን ደውዬ ያነጋገርኳቸው ሰዎች ነበሩ። ደብረ ታቦርም ያነጋገርኳቸው ሰዎች ነበሩና ሲነግሩኝ መጀመሪያ 4 ሰው ሞቶ እንደነበረ ሆስፒታል ነው ያለሁት ብለው ነው የነገሩኝ። ደብረ ታቦር ሆስፒታል 4 ሰው ሞቶ እንደነበርና አሁን እዛ ከደረሱ በኋላ 7 ሰው መሞቱን ነግረውናል ብለው 11 ሰው ነው የሞተው ብለው ነበረ ስማዳ ላይ። ይሄ መረጃ ያለሁትም የእርስዎ ትንሽ ለየት ስላለብኝ ነው። 6 ሰው ነው የሞተው ነው
እኔ እስከሰራሁበት ድረስ መረጃውን 6 ሰው እንደሞተ መረጃ አለኝ። ከዛ በኋላ 5 ሰው ተጨማሪ ያለ ማለት ነው እንግዲህ በእነሱ አገላለጽ። እኔ ግን ያለኝ data 6 የሞተ 20 የቆሰለ ነው። ከቆሰሉ ሰዎች ምናልባት ወደ ሞቱት ሊካተቱ የቻሉ ሰዎች አሉ ማለት ነው በዚህ ግምት ሲታይ። ከደቡብ ጎንደር ሳንወጣ ወገራ ወረዳ ላይ እንደዚሁ 4 ከጸጥታ ኃይል 3 ከገበሬዎች በድምሩ 7 ሰው ሞቷል። ዛሬ በመንገድ ዘግተው በሚደረገው የጸጥታ ኃይሎች ተባለን አትገቡም የተደረገው ትንቅንቅ ማለት ነው።
ወዴት ትገባላችሁ? አትገቡም?
ወደ ከተማዋ ገብተው
ወደ ወገራ
ወገራ ወረዳ ላይ ወደ ከተማዋ ገብተው እነሱን ለማስጨነቅ ወይም እንትኑን ለመበተን አድማ እንትን ሰልፉን ትዕይንተ ህዝቡን ለመበተን ገበሬውም ወደ ከተማ እንዳይገባ ለማድረግ ይሄ ነው የተደረገው።
4 የጸጥታ ሰው ከጸጥታ ኃይሉ 4 ሰው ተገድሏል ብለውኝ ነበርና እንዴት ሊገደሉ ቻሉ እነዚህ ሰዎች?
በህዝቡ በአመፁ ውስጥ ነው እንግዲህ በሚያደርጉት ተኩስ ልውውጥ ያው ህዝቡም በወሰደው ያጸፋ መልስ በድንጋይ ይሁን በዱላ እንትኑን አላወቅኩም እንጂ ከጸጥታ ኃይሎች 4 ከገበሬዎች 3 በድምሩ 7 ሰው መሞቱ ነው።
እና
ከዛ ባሻገር እንግዲህ የኛ ድርጅታችን መኢአድ ጠቅለል ያለ መግለጫ አውጥቷል ዛሬ የአቋም መግለጫ።
እሺ፣ ምንድን ነው የሚለው?
በዚህ የአቋም መግለጫ ላይ ያው መንግስት ያስቀመጣቸው ቅድመ ሁኔታዎች አሉ። ለእነዚህ ጉዳዮች መንግስት መልስ የማይሰጥ ከሆነ በአፋጣኝ ችግሩን የማይፈታ ከሆነ ኢትዮጵያ ህዝብ ለኢትዮጵያ ህዝብም ጥሪ አቅርቧል። ድርጅታችን መኢአድ የሰላማዊ ትግሉን ወይም የህዝቡን ትግል ህዝባዊ ትግሉን በመምራት እንደሚገደድና ወደ ትግሉ በኃላፊነት እንደሚገባ አስምሮበታል። እነዚህ ጥያቄዎች የማይመለሱ ከሆነ ህዝባችን ሲያልቅ ቆመን የማናይ መሆኑንና ወደ ትግሉ የምንቀላቀል የምንመራ ለመምራት የምንገደድ መሆኑን አስምሮ የአቋም መግለጫ አውጥቷል ድርጅታችን። ሰሎሞን፣
እንግዲህ መኢአድ ያወጣውን መግለጫ ነው የሰማችሁት። እስኪ በዚህ መኢአድ ባወጣው መግለጫ ላይ ያላችሁን አስተያየት ላኩልን።
ጥያቄዎችም ካሏችሁ በዚህ ስቱዲዮ ሆነው ለእናንተ ጥያቄዎች መልስ የሚሰጡ እንግዶች ይዘን ነው ስንወያይ የምንቆየው። አስቀድሞ የመኢአድን መግለጫ የሰጡን አቶ ሙሉጌታ አበበ የድርጅቱ ምክትል ፕሬዚዳንት ናቸው። እንግዲህ ይህንን ሁኔታ አስመልክቶ በተለይ በአሁኑ ወቅት በአማራ ክልል የሳምንቱን መጨረሻ ተንተርሶ እየተከናወኑ ያሉ ሁኔታዎችንና የመንግስት ምላሽ እንዲሰጡን የክልሉን መንግስት ቃል አቀባይ አስቀድሜ አነጋግሬያቸው ነበረ። አቶ ንጉሱ ጥላሁን የሰጡትን አስተያየት እናስደምጣቸዋለን። በነገራችሁ ላይ አስቀድመን ጋቢና ቪኦኤ ላይ በቀጥታ ባቀረብነው ዘገባ ውይይቱን ካደመጡ በኋላ በርካታ ሰዎች አስተያየት ሲሰጡ ነበረ። ጀማል መሐመድ ሰው የሚፈልገው ነጻነት ነው ብሏል። ጀማል እናመሰግናለን። ፌስቡክ @VOAAmharic ላይ ለሰጠህን አስተያየት። ሌላኛው አሉላ አባነጋ ነው፣ የዘወትር ተከታታያችን አሉላ አባነጋ። አሁንም አስተያየትህን እንቀበላለን አሉላ። ሄኖክ እሱ ባይናገርም እድሜ ለቴክኖሎጂ በየደቂቃዋ የተፈጸሙትን ሁሉ ለመስማትና ለማወቅ እንችላለን ብሏል አሉላ አባነጋ። ይህንን ያለው የአማራ ክልል ቃል አቀባይ አቶ ንጉሱ ጥላሁን የተናገሩትን ተንተርሶ ነው። ቀጥለን ከሳቸው እንሰማለን። ሱራፌልም አስተያየቶች እየተቀበለ ነው በስልኩ ታቀብለኝና ጥያቄዎቹን አንስተን ውይይት እንቀጥላለን። ከአቶ ንጉሱ ጥላሁን እንስማውን። በሳምንቱ መጨረሻና ዛሬም ጭምር በአማራ ክልል የተካሄዱ ሰልፎችና ሁከቶች በሰው ሕይወት ላይ እንደዚሁም በንብረት ላይ አደጋ እንደጣሉ ተቃዋሚዎችና አንዳንድ የማህበረሰብ የመገናኛ ብዙሃን አስተባባሪ እንደሆኑ የገለጹ አስታውቀዋል። የአማራ ክልላዊ መስተዳድር ቃል አቀባይ አቶ ንጉሱ ጥላሁን ማብራሪያ ሊሰጡ መስመር ላይ ይገኛሉ። እንደምን አመሹ አቶ ንጉሱ?
ጤና ይስጥልኝ። እንደምን አመሻችሁ።
እስኪ በቅድሚያ በሳምንቱ መጨረሻና ዛሬ ያለውን ሁኔታ በክልሉ በየትኞቹ አካባቢዎች ሰልፍ እንደተካሄደና የደረሰውን ጉዳት መጠን ይግለጹልን።
እንግዲህ በክልሉ በባህር ዳር በዛሬው ዕለት የስራ ማቆም ሁኔታዎች ተከስተዋል። በትራንስፖርት፣ በአገልግሎት ሰጪ ተቋማትና ወደ መጨረሻም ላይ በመንግስት ሰራተኞች፣ የመንግስት መስሪያ ቤቶች፣ ከዛም ቀደም ብሎም በዛሬው ዕለትም በሌሎች አጎራባች ዞኖች ያሉ ከተሞች እንደዚሁ እነዚሁ ክስተቶች ተከስተዋል። ሰልፎች ነበሩ፣ ግርግሮች ተፈጥረዋል። በዚህ ምክንያት የህዝብና የመንግስት ንብረት ውድመት ተከስቷል። የሰው ህይወትና አካል መታጣትም እንደዚሁ በአንዳንዶቹ ከተሞች ክስተቱ ተከስቷል። በተለየ ሁኔታም አንዳንድ ወገኖች ላይ የግለሰቦችን ቤት ማቃጠል፣ ንብረት ማውደም ጥፋቶች ጠፍተዋል። እናም ከዛም ባሻገር የህብረተሰቡን እንቅስቃሴ የሚገቱ ተጽዕኖ የሚያሳድሩ ስራዎች ተሰርተዋል። በዋና ዋና በተጠቀሱት ቦታዎች ማለት ነው። በእነዚህ ዞኖች እንግዲህ ህብረተሰቡም እነዚህን ጉዳዮች ከሚሸከማቸው በላይ መሆን ችለዋል። መንግስትም እስካሁን በተለያዩ ጊዜያት በክልሉ በገጠሙ ችግሮች ጉዳዩን በትዕግስት ከህብረተሰቡ ጋር እየመከረ እየተወያየ ይዞት ነው የቆየው። አሁን አሁን ላይ ትናንትናና ዛሬ በደረሱት ጉዳቶች ሰራ ሳለ የህይወትና ንብረት ውድመት እንዲያውም ህገ መንግስቱን ማፍረስ፣ ሰንደቅ ዓላማን ማዋረድ እናም የዜጎችን ህይወት አደጋ ላይ መጣል ምን የሚሉት ነው? መንግስት ይሄንን የማድረግ ኃላፊነት ስላለበት ህይወታችንን ይታደግ፣ ንብረታችንን ይታደግ በሚል ህብረተሰቡ ጥያቄ እየጠየቀ ነው።
በጣም ጥሩ። እንግዲህ ይሄንን ጥያቄም በየጊዜው ያስረዳችሁት ጉዳይ ነው። እስኪ ጥያቄዎቻቸውን በዚህ እንቅስቃሴ ላይ ከሚሳተፉም ሰዎች እንስማ። አቶ ንጉሱ ለሰጡን ማብራሪያ እናመሰግናለን። አቶ ንጉሱ እናመሰግናለን። አስተያየቶቻችሁ እየደረሱን ነው ያሉት። ነፃ ሀገር የሽግግር መንግስት በፍጥነት መቋቋም አለበት ብሏል ወይም ብላለች። እናንተም አስተያየቶቻችሁን አድርሱን። ነጻነት ኢትዮጵያ ስማዳ ቁጥራቸው በውል ያልታወቀ ሰላማዊ ሰዎች ተገድለዋል። ይሄ ነው ወይ ጥንቃቄ የተሞላበት የሰላም መጠበቅ የሚሉት በሚል አስተያየት ሰጥተዋል። ሌሎችም አስተያየቶቻችሁ እየደረሱን ነው። በቀጥታ የምንወያይበት ይሆናል። አሁን መስመር ላይ ያሉትን እንግዶቻችንን እናስገባና ከነሱ ጋር ውይይት እናደርጋለን። ቀዳሚው ከመርሃዊ ነው የሚሆነው። ከመርሃዊ መርሃዊ፣ እንዴት አመሸ?
እንግዲህ ስምህ እንዲጠቀስ አልፈለክም። ስለዚህ በከተማህ ነው የምጠራ መራዊ። ሄሎ
ሄሎ
ሄሎ፣ መራዊ ትሰማኛለህ?
አዎ፣ እያደመጥኩ ነው።
በጣም ጥሩ። በከተማችሁ ከትናንት እንግዲህ የሳምንቱ መጨረሻ ተንተርሶ ዛሬም ውሎውን ማምሻውን ያለውን ሁኔታ እስኪ አጠር አድርገህ ግለጽልኝ።
Okay፣ እንግዲህ ዛሬ በተከናወነው ህዝባዊ አመፅ ተከትሎ መሰረቱ በነገራችን ላይ ቅድም እንደገለጽከው ህገ መንግስቱን ማፍረስ፣ ሰንደቅ ዓላማን ማዋረድ የሚሉ ነገሮች በፍጹም ስህተት የተሞላባቸው ናቸው። ሲጀመር ጀምሮ ህገ መንግስቱ የአማራን ህዝብ ጥያቄ ወይም ደግሞ የአማራ ውክልና ስለሌለው ይሄ ህገ መንግስት እኛ እንደ ህጋዊ የማንቀበለው ነው። እንደ አማራነታችን ተጋድሎም መራዊ ላይ ሲካሄድ የዋለው እንደ አማራነት ነው። እንዲሁም ደግሞ በመራዊ ላይ የሚኖሩ የነበሩ ሰላማዊ ዜጎችን እየጠቆሙ ለህወሓት ከአሁን በፊት ህይወታቸው ሰላማዊ እንዳይሆንና የተረጋጋ ኑሮ እንዳይኖሩ ሲያደርጉ የነበሩ ግለሰቦች ላይ እና ሰላዮች እንዲሁም ህወሓት ተላላኪዎች ላይ ንብረት እርምጃ ተወስዷል። ይሄ እንዳለ ነው። ከዛ በተጨማሪ ደግሞ ሰንደቅ ዓላማን ማዋረድ የሚለው ጉዳይ ህዝቡ የሚፈልገው ሰንደቅ ዓላማ የጥንት የአባቶቻችንን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ አምባሻ የሌለበት ሰንደቅ ዓላማ ነው። እነሱ ደግሞ ወያኔዎች እንደሚሉት ደግሞ የእኛ ሰንደቅ ዓላማ ይሄ ነው ይላሉ። እንግዲህ የማን ምርጫ እንደሚከበር ወደፊት የምናየው ነው። አሁንም እያየነው ነው። የህዝቡ ምርጫ የራሱን ምርጫ በራሱ ጊዜ የራሱን ሰንደቅ ዓላማ እያስቀመጠ ነው። እነሱ ደግሞ በድርጅታቸው ተመክተውና ጦራቸውን አበጋዛቸውን ይዘው የራሳችንን እናስቀጥላለን ካሉ በመካከላችን ያው የሚፈጠረውን እያየን ነው። ይሄ ነው በመራዊ አካባቢ የነበረው ዛሬ። Normally ባሉት ንብረቶች ላይ በስርዓቱ ደጋፊዎች ላይ ውድመት ደርሷል። ይሄ ደግሞ በሌሎች ቦታዎች ላይ እንደተገለጸው አይነት የውድመት አደጋ ነው የተፈጸመው።
እሺ፣ እናመሰግናለን መራዊ። ሁለት ደግሞ በተለይ አደረጃጀቱ ምን እንደሚመስል በስልክ ያነጋገርናቸው በርካታ ወጣቶች ሲገልጹልን የነበረው ህዝቡ ማንም እንደዚህ በንቃት ሳያደራጀው ብሶቱ ወደ አደባባይ እያወጣው እንደሆነ ነበረ ሲገልጹ የነበረው። መስመር ላይ በማህበረሰብ የመገናኛ ብዙሃን መረጃውን ከሚያሰራጩ ሰዎች ስለ አደረጃጀቱ እንሰማለን። አንደኛው ከዩጋንዳ ነው፣ አሮን በየነ ይባላል። እንደምን አለ አሮን?
እግዚአብሔር ይመስገን ሰላም፣ እንዴት ናቸው?
አለን። ከዩናይትድ ስቴትስ ደግሞ ታዘበው አሰፋን ይዘናል። ወጣት የፖለቲካ መሪ አቀንቃኝ ነው። እንደምን አመሸህ ታዘበው?
ደህና፣ እግዚአብሔር ይመስገን።
እንግዲህ ከእናንተ ጋር መነጋገር የምንፈልገው ጥያቄዎችም እየተነሱ ነውና አደረጃጀቱ ምን ይመስላል? ምን መልክ ያለው አደረጃጀት ነው? እንዴት ነው ሰውስ በመገናኛ ብዙሃን በተለይ በማህበረሰብ የመገናኛ ብዙሃን የምትሰሩት ስራ አለና እንዴት እንደሆነ የምትገናኙት የምትደራጁት በመግለጽ ብትጀምሩ።
ለእሱ ትሰጠው ወረቀት ላይ ላለው ወይስ እኔ ልቀጥል?
ታዘበው ነህ አይደለም? ቀጥል።
በመሰረቱ ይሄ አሁን የሚደረገው እምቢተኝነት ወይም ህዝባዊ ትግል ወይም ህዝባዊ ማዕበል ማንም የፖለቲካ ድርጅት ያደራጀው ወይም የፖለቲካ ድርጅት የሚመራው አይደለም። በረዥም ጊዜ ብሶት ተጠራቅሞ የቆየ የጭቆና በደል ያንገፈገፈው ህዝብ ያንን ጭቆና ከትከሻው ለማውረድ የሚደረግ የእምቢተኝነት ትግል እንጂ አንድ የፖለቲካ ድርጅት ወይም የአንድን የፖለቲካ ድርጅት ማኒፌስቶ ተከትሎ የሚካሄድ የእምቢተኝነት ትግል ወይም አመፅ አይደለም። በመሰረቱ ይሄ ለረጅም ጊዜ የቆየ የፖለቲካ ድርጅቶች ሲታፈኑ፣ መሪዎች ሲታፈኑ፣ ሰው በቋንቋቸው በጎራ ፍርዳ በቤንሻንጉል አማራዎች ሲፈናቀሉ፣ በመኪና ባይሱዚ ተጭነው እንዲገለበጡ ሲደረጉ፣ ሴቶች የመውለድ ሕክምና እንዳይወልዱ ተጽዕኖና ታክቲካዊ በሆነ ሕክምና ሲበረዙ፣ የተለያዩ በደሎች በአንድ ሀገር ውስጥ አንዱ እንደ ጌታ፣ አንዱ እንደ ባሪያ፣ አንዱ የሚበላው አጥቶ አንዱ ቁንጣን እያሰቃየው በመኖሩ ምክንያት በብሶት የተነሳ እምቢተኝነት ነው። ይሄንን እምቢተኝነት እኛ የህዝቡን ድምፅ ኢትዮጵያ ውስጥ ሚዲያ ስለሌለው ኔትወርኩም ኢንተርኔቱም ዝቅተኛ ስለሆነ በምናውቀውና አሁን ይሄ ነው ብለን ልንገልጸው በማንችለው mechanism የምናገኘውን መረጃ እውነተኛነቱን ህዝብ እንዲያውቀው አሁን እንኳን ከኛ ቀደም ብሎ የኮሚኒኬሽን የአማራ ክልል ኮሚኒኬሽኑ አቶ ንጉሴ ሲናገር ህዝብ ከሱ በፊት እኮ ያውቀዋል። ለሱ ስልክ ተደውሎ ጎንደር ላይ የሆነው ነገር ለእሱ ስልክ ተደውሎ ከመነገሩ በፊት ውጭ ሀገር በሚዲያ ተሰምቷል። እና እኔም በጣም ማዝነው ቢያንስ ሰው ለሚጠይቀው ጥያቄ ህዝቡን ወደ መፍትሄ ሀሳብ ሊወስድ የሚችል መልስ አለመስጠታቸው እልህ የተያያዙ ይመስላል። እንደገና የሚሰጡት መልስ ሰውን የሚያበሳጭ፣ ሰውን ወደ ሌላ ነገር የሚገፋ ነው የሚሰጡት። እና እኛ እያደረግን ያለ ነው በምናውቅ ወያኔ ሰርጎ ገብነቱን ስለምናውቅ በእምነት ተቋሞች ምን ያክል የማፍረስ ሴራ እንደሚሰራ፣ በውጭም በውስጥም በስፖርት ፌዴሬሽኖቹ ምን ያክል የማፍረስ ሴራ እንደሚሰራ፣ በተለያዩ የፖለቲካ ድርጅቶች ምን አይነት የማፍረስ ሴራ እንደሚሰራ፣ በ civic organization ኑ ምን አይነት የማፍረስ ሴራ እንደሚሰራ ጠንቅቀን ስለምናውቅ ይሄንን ኃላፊነት ሊወስዱ የሚችሉ ወንድማማቾች፣ አንተ ማነህ፣ አንተ የማን ልጅ ነህ፣ ይሄንን ኃላፊነት እናንተ ውሰዱ። በዚህ ኃላፊነት ደግሞ ወደ ኢትዮጵያዊነት ረዘም አድርጋችሁ አይታችሁ ከሌላው ሰው ጋር እንደዚህ ተገናኙ፣ ይሄኛውን ስሩ። እኛ እያደረግን ያለነው የእነሱን ድምፅ ወያኔ ስላፈናቸው ሚዲያ ስለሌላቸው የእነሱን ድምፅ ነው የምናስተጋባው እንጂ ይህን ትግል እኛ አንመራውም። ይሄ ትግል በራሱ ጊዜ፣ በራሱ እምቢተኝነት፣ በራሱ ብሶት የወልቃይትን ጉዳይ ምክንያት አድርጎ የገነፈለ ብስጭት ወይም እሳት ወይም ጭቆና ነው እና እኛ ትግሉን እየመራ ነው ሳይሆን አቅጣጫ ለማሳየት አንድ ወጥ እንዲሆን፣ ሌሎች ደግሞ ይህንን ትግል ነጥቀው የራሳቸውን ስልጣን፣ የራሳቸውን የፖለቲካ ድርጅት አመፅ ማካሄዳቸውን በመላው ዓለም ያለ ኢትዮጵያዊ እንዲያውቀውና እንዲያግዛቸው፣ በውጭም ያለው ድምፁን እንዲያሰማላቸው፣ በገንዘብ የሚያግዝ በገንዘብ እንዲያግዛቸው፣ አባቶችን በጸሎት እንዲያግዟቸው እየደረሰባቸው ያለውን ነገር ለህዝብ ነው እያሳወቅን ያለነው እንጂ እየመራ ነው አይደለም።
በጣም ጥሩ ታዘበው። እዚህ ላይ አስተያየቶች፣ በርካታ አስተያየቶች እየመጡ ነው። በቀጥታ @VOAAmharic ላይ ለምትከታተሉ እናመሰግናለን። ጌቱ ለወጉ በርካታ አስተያየቶችን እየሰጠ ነው፣ እየተሳተፈ ነው። እናመሰግናለን ጌቱ ለአስተያየትህ። እባክህ ሄኖክ የኔንም አስተያየት ተቀበል፣ አታዳላ ብሏል። በፍጹም አላዳላም። ይሄው አስተያየትን ተቀብያለሁ። መንግስት ወዳልተፈለገ እርስ በርስ ጭፍጭፍ እያመራን ነው። በእርግጥ ህዝቡ የሚጠይቀውን ጥያቄ የመመለስ አቅሙ ያለው አይመስለኝም። ስለዚህ ወደ ከፋ ግጭት ከመሄዳችን በፊት ስልጣኑን ለህዝብ አስረክቦ ቢለቅ መልካም ነው እላለሁኝ ብሏል። በእነዚህ አስተያየቶች ዙሪያ የእናንተን ምላሾች የምንወስድበት ይሆናል። አሁን እስኪ አንድ ድምፅ እናሰማችሁ። ቀጥለን ወደ ደብረ ታቦር ነው የምንሄደው። ደብረ ታቦር ያነጋገርነው ማንነቱን ለደህንነቱ በመስጋቱ እንዲገለጽ ያልፈለገ አንድ የአይን ምስክር በሆስፒታል ውስጥ የተመለከተውንና በአካባቢው ያጠናቀረውን መረጃ አስመልክቶ ለባልደረባዬ ሰለሞን አባተ ያለው አለ። እሱን እንስማ።
ደብረ ታቦር ሆስፒታል አሁን ስድስት ሰዎች መጥተዋል። ተመተው አምስት ወንዶች አንድ ሴት።
ከየት ነው የመጡት እነዚህ ሰዎች?
እነዚህ ከስማዳ ነው የመጡት።
ምንድን ነው የተፈጠረው ስማዳ ውስጥ?
ወገዳ ከተማ።
እሺ፣ ምንድን ነው የተፈጠረው ይንገሩኝ።
እንግዲህ ምንድን ነው የተፈጠረው? ጠዋት እንደ ማንኛውም ህዝቡ ወጥቶ ሰልፍ አድርጎ አያውቅም። ዛሬ ወጣ።
እሺ።
ሰልፍ ካደረገ በኋላ በሰላም ሰልፉን ጨርሶ ለመግባት ወደ ቤቱ ለመግባት ሲሞክር ከተማው ወይም የወረዳው የጸጥታ ዘርፍ ኃላፊ፣ የሚሊሻ ኃላፊ አንድ ሰው ገደለ። ከዛ በኋላ እሱ ያንን ሰው ከገደለ በኋላ የተደረገው ምንድን ነው? በከተማዋ ውስጥ ያሉ ታጣቂ፣ የአርሶ አደር ታጣቂ ወይንም በስማቸው ጉጅሌ ነው የሚባሉት፣ በየቀኑ መቶ መቶ ምናምን ብር የሚከፈላቸው ወታደርም አይደሉም። እርሻቸውን ሰብላቸውን መሰብሰብ አቁመው የመጡ አርሶ አደሮች ናቸው። ስለዚህ እነሱ ናቸው እንትና እያደረጉ ያሉት።
እና ከዛ ምን ሆነ ይንገሩኝ።
ከዛ በኋላ እነዚህ ሰዎች መጡ፣ ግድያ ጀመሩ። ተኩስ በፍጹም እንደዚህ አይነት ተኩስ ተደርጎ የማይታወቅ ዝም ብለው ቀጥታ ወደ ህዝቡ ነው የተኮሱት። በዚህ ወቅት መጀመሪያ ላይ እኛ ከቁስለኛው ጋር እስከምንመጣ፣ አምቡላንስ ወደ ደብረ ታቦር እስከምንመጣ ድረስ አራት ሰው ሞቶ ነበረ።
ስንት ሰው ነው በአጠቃላይ የሞተው ማለት ነው?
በጠቅላላ እኔ እዛ ወረዳው ላይ እስካለው ድረስ አራት ሰው፣ እኔ ከመጣሁ በኋላ ሰባት ሰው እንደሞተ አሁን ተደውሎ ተነግሮኛል። 7 እና 4 11 ሰው almost በቃ እልቂት ነው። የትም ከተማ አልተደረገም እስካሁን እልቂት። ትንሽ ከተማ ነች ከተማዋ።
በጣም ጥሩ። እንግዲህ አስቀድመን የሰማነው ደብረ ታቦር ያለውን ነው። መስመር ላይ አንድ የወጣብን ስልክ አለ። ማን እንደሆነ ለማወቅ እየሞከርን ነው። ከዩናይትድ ስቴትስ ታዘበው አለ?
አለው።
ከዩጋንዳ አሮን አለ?
አለሁ አለሁ።
እሺ፣ መራዊ አለ?
አለሁ።
በርካታ አስተያየቶች። የመጀመሪያው ምህረት አባቡሽ ሞላ፣ የወንድ ይሁን የሴት አላወቅኩም። በእንግሊዝኛ ነው። እኔ ወደ አማርኛ በቀጥታ እየተረጎምኩኝ ነው የማሰማችሁ። EPRDF በስልጣን ለመቆየት ከፈለገ ራሱን መለወጥ ማሻሻል አለበት፣ የህዝቡን ጥያቄ መመለስ አለበት። ግን TPLF ማለትም ህወሓት በጣም የተዳከመ እና ደግሞ በአሁኑ ጊዜ ችግሮችን የመፍታት አቅሙም እንደዚሁ የተዳከመ ነው። ስለዚህ በቅርቡ ኢህአዴግ ያወጣውን መግለጫ እንኳ ስንመለከት ፓርቲው ምን ያህል ሰው እንዳጣ የሚያሳይ ስለሆነ አሁን በእነሱ በኩል ያለውን ምላሽ መጠበቅ ያስፈልገናል የሚል አስተያየት ነው የሰጠው ምህረት አባቡሽ ሞላ ፌስቡክ ላይ @VOAAmharic ላይ። ሌላም ቢኒያም ተክሌ መንግስቱ ለህዝቡ ስልጣኑን ማስረከብ አለበት፣ ህወሓት በቃን፣ ሌላ የመሞከሪያ ጊዜያችን ነው ብሏል። መራዊ መስመር ላይ የለም። ወደ ዩጋንዳ ልሂድ። እነዚህን አስተያየቶች ፌስቡክ ላይ በርካታ ወጣቶች እየተሳተፉበት ያለ ጉዳይ ነው። ምን ትላለህ አሮን በየነ?
አመሰግናለሁ። እንግዲህ መጀመሪያ ወጣቱ በያለበት፣ በሚኖርበት፣ በሚማርበት፣ በሚሰራበት አካባቢ ተፈላልጎ መገናኘት የግድ ያለበት ዋናው ምክንያቱ ህወሓት ወያኔ በአማራ ላይ የሚያደርገውን በደል ለማቆም ነው። በላዮቻችን ላይ የተሾሙት እነ አለምነው መኮንን የአማራን ህዝብ ከዛው ወጥተው ለአጭን እያዝረበረበ እያሉ የተሳደቡ ነው። እነ አቶ ደመቀ መኮንን የአማራን መሬት ሽጠው ወደ ፌዴራል አስተዳደር የሄዱ ሰዎች ናቸው እና ህወሓት አምኖበት የሚከተለው ዘዴ ከቀጥተኛው ንጹህ ስነ ምግባር የራቀ በመሆኑ በውስጡ ከበውት ያሉት ዘራፊዎች፣ ሐሰታውያን፣ አስመሳዮች፣ አድርባዮች በመሆናቸው የህዝቡን ጥያቄ የመመለስ አቅም ስለሌላቸው ወጣቱ ተደራጅቶ ሞትን ሳይፈራ መሳሪያ የታጠቀውን የአጋዚ ወታደር በድንጋይና በዱላ እየገጠመ ያለበትን ዋናው መሰረታዊው መነሻ የበደሉ የግፉ ከልክ ማለፍ ነው። የተቃዋሚ ድርጅቶችን አክስመዋቸዋል። ለእውነትና ለቁም ነገር ቦታ ስለሌላቸው የተማረውን አካል አሰድደውታል። ከዚህ በኋላ እነዚህ ሰዎች የሰሩት ወንጀል ስለሚያስፈራቸው ስልጣንም ሙጭጭ ብለው አለቅም ማለታቸው አይቀርም። ለዛም ነው ወጣቱ የሚያደርገውን ተጋድሎ፣ የሚያደርገውን ህይወቱን መስዋዕት እያደረገ ያለው። ለዚህ ነው አሁን ህወሓት እያደረገብን ያለው አሁን የአፓርታይድ ስርዓት ነው እየፈጸመብን ያለው። ይህንን ደግሞ እኛ ሙተን ለታናናሽ ወንድሞቻችን ለታናናሽ እህቶቻችን ማስረከብ አለብን እያለ ነው። የኢትዮጵያ ወጣት በማህበራዊ ሚዲያ በሚደረገው ትግል ላይ የህወሓትን ተንኮል በግልጽ እየተነጋገረ በግልጽ እየተወያየን ነው ያለ ነው። በ group እናወራለን። እድሜ ለ social media ያሉትን ነገሮች ሆን ብሎ intentionally አማራን ከኦሮሞ፣ ኦሮሞን ከአማራ፣ ከሌላም ብሔሮች ጋር ለማጣላት የሚቆፍረውን ጉድጓድ እስከ ስሩ ጠልቀን አውቀዋል። ከዚህ በኋላ ወያኔን በኃይል ለማስገደድ የሚችል ወጣት ተፈጥሯል። የጋራ ጠላትን በጋራ ትግል ለማስወገድ በተለያዩ መንገዶች እየተገናኘን ነው። ይህ የኢትዮጵያውያን መተባበር ያናደዳቸው ለጥቅም የሚስገበገቡ በምቀኝነትና በተንኮል በስሜታዊ እንፋሎት የሚያደርጉትን ወንጀል ለመግታት የሚያስችል ወጣት በአማራ ዘንድ ተፈጥሯል ብዬ ደረቴን ነፍቼ ለመናገር እችላለሁ።
እናመሰግናለን። አስተያየቶች አሁን እየተናገራችሁ ባላችሁት ጉዳይ አስቀድሞ ደግሞ የአማራ ክልል ቃል አቀባይ አቶ ንጉሱ ጥላሁን የተናገሩትን ተከትሎ አስተያየቶቻችሁ እየመጡልን ነው። አይደር ላሊቶ ህገ መንግስቱ ቆንጆ ነበረ፣ ኢህአዴግ የበላይ ልሁን ካላለ የሚል አስተያየት ሰጥቷል አይደር። ምህረት አባቡሽ ሞላ ሀገራዊ ወይስ ህገ መንግስት?
በህገ መንግስት ብትመሩ 100% ምርጫ አታሸንፉም ነበር ስትል ስለ ህገ መንግስት የተነሳውን ጉዳይ አስተያየት ሰጥታበታለች። ኢህአዴግ ለኢትዮጵያ ችግር ራሱ ሆኖ ሊፈታው አይችልም ሲል ደግሞ ታሪኩ ክፍሌ አስተያየቱን ሰጥቷል። ሌሎቻችሁም አስተያየቶቻችሁን ተመሳሳይም ሆነ የተለየ ሀሳብ ካላችሁ አስተሳሰባችሁን አጋሩን፣ ጥያቄዎቻችሁን ላኩ። በመስመር ላይ የምታገኟቸው በርካታ ሰዎች አሉ። ውይይት እያደረግን ያለ ነው።
ይቆራረጣል።
ይቆራረጣል የሚል ማን ነው እየሰማኝ ያለው? Hello፣ ይሰማል?
እኔ እየሰማሁ ነው፣ ግን ይቆራረጣል።
ይቆራረጣል? አዎ፣ እኛ እንሰማሃለን በደንብ። ታዘበው ነህ አይደለም?
አዎ።
አዎ፣ አስተያየቶች እያነበብን ነበር የቆየ ነው። እስኪ ወደ አንተ ልምጣ። እንግዲያውስ መራዊን ለማስገባት እየጣርን ነው። ታዘበው እንዴት ታየዋለህ? ከህገ መንግስቱ የህዝቡን ጥያቄና ደግሞ ከመንግስቱ ህልውና ጋር የተነሱትን አንድ ላይ። Hello፣
Hello፣
አይሰማም?
አልተሰማኝም። ምንም እንዳልከው ያልከው ብቻ ነው የተሰማኝ።
በጣም ጥሩ። ስልኩን እንድናስተካክል እንደገና አንድ ድምጽ እናጫውት። ዛሬ በአዴት ከተማ የተፈጠረውን ሁኔታ አስመልክቶ ወደ አዴት ደውዬ ነበረ። አዴት እንዴት ዋለች? በአካባቢው ያሉ ወጣቶች እንዴት ነው የዋሉት? የአካባቢው ማህበረሰብ እንዴት ነው የዋለው? አዴት ደውዬ ነበር። ለደህንነቱ ሲል ስሙን እንዲጠቀስ አልፈለገም። ስሙንም ድምፁንም ቀይረን ነው የምናሰማችሁ ለደህንነቱ በመስጋቱ። አዴት።
ዛሬ ጠዋት ጀምሮ በአዴት ከተማ የህብረተሰቡ በራሱ በስሜቱ ምንም አይነት አደረጃጀት ሳይኖር፣ ምንም አይነት ነገር ሳይኖር በራሱ ሰዓት የተወሰኑ ወጣቶች በጀመሩት ትግል ህብረተሰቡ በመውጣት ስሜቱን ከሚገባው በላይ በመግለጽ ቀጣይ ቅዳሜ ሰልፉ በደንብ በሰፊው እንደሚካሄድ ህብረተሰቡ በራሱ ወስኖ ቃል ገብቶ ነው ዛሬ የተለያየው። ዋናው ሰልፍ ቅዳሜ በተደራጀ መልኩ እንደሚካሄድ ህብረተሰቡ በስርዓት ወጥቶ እንደሚገልጽ ነው በጋራ ህዝቡ ወስኖ የተመለሰው። ይህን ሰልፍ ለማድረግ ምንም አይነት ቅስቀሳ፣ ምንም አይነት አደረጃጀት አይኖርም። በራሱ በስሜቱ ህዝቡ እንደሚወጣ ነው ዛሬ በሰልፉ ላይ ሲገለጽ የነበረው፣ ራሱ ማህበረሰቡ ሲገልጽ የነበረው። እና እንግዲህ ወጣቱ በራሱ ስሜት እየወጣ መስመሮች ዛሬ ተዘግተዋል። አድማ ተጀምሯል። ከዛሬ ጀምሮ ወጣቱን መጠየቅ ያለበትን አግባብ በሆነበትን እንዲሁም ደግሞ አምባገነናዊ የሆኑ ግዛቶችን እንዲሁም የወልቃይት ጠገዴን ጉዳይን በማስመለስ የኔ ነው በማለት የአማራ መብት እንዲሁም ደግሞ አጠቃላይ የኢትዮጵያን አንድነት ለማስቀጠል ወጣቱ በርብርብ ወጣት፣ አዛውንት፣ ሴት ሳይል እየወጣ ነው የሚገኘው። ቀጣይም ደግሞ ቅዳሜ ይህ ይጠበቃል፣ በጣም በሰፊው ይጠበቃል። በአሁኑ ሰዓት ዛሬ ላይ ምንም አይነት ችግር አልተፈጠሩም። የመንግስት የጥበቃ አካላትም ያክል የፈጠሩት ጫና የለም። በቅዳሜውም ይፈጠራሉ ተብሎ ይጠበቃል። ነገር ግን ህብረተሰቡ ይሄ እንደማይበግረውና ገልብጦ እንደሚወጣና አምሮቱን ጭቆናውን በይፋ በአደባባይ እንደሚገልጽ ነው ዛሬ በሰልፉ ላይ ሲነገርና ሲጠበቅ የነበረው። እኛም የምንጠብቀው እናደርገዋለን ብለን ያሰብነውም ይህንን ነው። ስለ አደረጃጀት አሁን ህብረተሰቡ ጋር የሚሰራ ምንም አይነት ነገር የለም። በራሱ ሰዓት ነው የሚነሳው። ስሜቱ በጣም ስለተነካ ራሱ ነው ሰው ግልብጥ ብሎ የሚወጣው። የሚያስፈልግ ቅስቀሳ የለም፣ ምንም የለም። በራሱ ሰዓት ነው ሰው እየወጣ ያለ፣ በራሱ ሰዓት ነው ስሜቱ እንትን እያለ ያለ።
ለምንድን ነው ሰው የሚወጣው? ጥያቄ ካላችሁ ደግሞ ምንድን ናቸው ጥያቄዎቻችሁ?
ጥያቄዎቹ የወልቃይት ጉዳይ ሊመለስ ይገባዋል፣ የህወሓት አምባገነናዊ የሆነ ስርዓቱ ሊስተካከል ይገባዋል፣ ወጣቱ የተጨቆነ ነው፣ ማህበረሰቡ የተጨቆነ ነው፣ አማራ በጣም የተጨቆነ፣ ስለዚህ ዲሞክራሲ ያለ በወሬ እንጂ በተግባር የለም የሚሉ ነገሮች ናቸው።
ወጣት እንደመሆነ አንተ የተጨቆንክበት ሁኔታ ምንድን ነው? ወይም ደግሞ አብረው ያሉ ወጣቶች ተጨቆንን ብለው የሚያነሷቸው ነጥቦች ምንድን ናቸው? ለጭቆናውም አልፎም ደግሞ በምጣኔ ሀብት ተሳትፎስ ምንድን ነው ያላችሁ ሚና?
እንግዲህ ነጻነት የለም። በነጻነት የምንፈልገውን ነገር መናገር አንችልም። በምንፈልገው ሙያ መሳተፍ አንችልም። ተመርቀን ስራ ማግኘት አንችልም። በምንፈልገው መልኩ እኛ እንሄድም፣ እነሱ በሚፈልጉት መልኩ ነው፣ እነሱ በሚፈልጉት መልኩ ሆኖ ስራ ልንይዝ አልቻልንም። ስራ አጦች በዝተዋል። ግብር ያላግባብ በላይ ይጣላል። በአጠቃላይ የስርዓቱ ዝርክርክነት እንዳንጠቀም ስላደረገን የስርዓት ሊቆም ይገባል ነው። በዋናነት ጭቆናዎች አሉ። ነጻነት የለም። በነጻነት መናገር የለም። ከተናገርክ ትገደላለህ፣ ካልተናገርክ ሌላ እርምጃ ይወሰድብሃል የሚል ጊዜዎች ስርዓት ማስፈሪያዎች ስላሉ እነዚህ ጭቆናዎች እንዲቆሙ ነው በዋናነት አሁን ወጣቱ እየታገለ ያለው።
እንግዲህ በምርጫውም ጊዜ ኢህአዴግ የፓርላማውን ምርጫ 100% ያሸነፈበት ሁኔታ ነው ያለው። አሁን ግን በጣም በርካታ ወጣቶች ወደ አደባባይ ሲወጡ ሰልፍ ሲያሰሙ ጩኸታቸውን እንሰማለን። ምንድን ነው ይሄንን ሁኔታ ከአንድ ዓመት በአንድ ዓመት ጊዜ ውስጥ ምንድን ነው የለወጠው ትላለህ?
የባለፈው ምርጫ ምንም ምርጫ ይሁን እንጂ በራሳቸው እየመረጡ፣ እንደሚታወቀው ኢትዮጵያ ውስጥ ዲሞክራሲ የሆነ ምርጫ አልነበረም። ራሳቸው እየተቀበሉ ራሳቸው የተለያዩ አንድ ላምስት የልማት ቡድን የሚሉትን አደረጃጀት የፈጠሩ ነው ሲያስመርጡ የነበሩት። ራሳቸው እየተቀበሉ ነው ማህበረሰቡን ሲነኩት የነበረ። በአሁኑ ሰዓት ግን ከወልቃይት ጠገዴ ጋር ተያይዞ ህብረተሰቡ በራሱ ሰዓት ገንፍሎ ራሱ ስዩም ከአቅሜ በላይ ነው አልቻልኩም ብሎ ነው እዚህ በስፋት ወጥቶ የነበረው። ባለፈው ዓመትም እንደዚህ ህዝቡ ራሱ ፈልጎት የመረጠበት ሁኔታ የለም። ያልመረጠው ሰው ይበልጣል። ከዛ ውጭ ደግሞ የማያውቁ የማያነቡ ምን ያላሉ ሰዎች ራሳቸው እየፈለጉ እየተቀበሉ ነው ያስመርጧቸው የነበሩ። ራሳቸው እዚህ ውስጥ ክተቱት፣ እዚህ ውስጥ አድርጉት እያሉ እንጂ ህብረተሰቡ ወዶ ፈልጎት መርጦት አይደለም ኢህአዴግ ሙሉ ፓርላማ ያገኘው። ስለዚህ እኛ አካባቢ ቢሆን ያለው ስርዓቱ በፍጹም ማህበረሰቡ አይቀበለውም።
@VOA Amharic ላይ እንግዲህ አስተያየቶቻችሁ እየደረሱን ነው ያሉት። መስመር ላይ መራዊ ገብቷል። እንደሰማሁት ሁላችሁም ጥያቄዎቻችሁን እየያዝን የምንወያይበት ነው። እስኪ አንድ ሁለት አስተያየቶች ከደረሱን ፌስቡክ ላይ ላንብብላችሁ። የኋላሸት ወዳጄ 100% የምርጫ ውጤት የተባለው 100% ኢህአዴግ ያሸነፈበት አሁን ገና ታወቀ፣ 100% ውሸት መሆኑ ታይቷል የሚል አስተያየት የኋላሸት ወዳጄ ሰጥታለች። ቴዎድሮስ ጥላሁን በአካባቢያችን በመንግስት ቁጥጥር ስር ያሉ የመገናኛ ብዙሃን የሚናገሩትን ስሙልኝ ባካችሁ። በአንድ ጎን ጥያቄዎቹ ተገቢ ናቸው ይላል መንግስት፣ በሌላ ጎን ደግሞ ሰዎች ሲገድሉ እንመለከታለን። 10 100 ሰው ሞተ ሲባል መስማት ታክቶናል የሚል አስተያየት ሰጥቷል። መስመር ላይ ያሉኝ እንግዶች ከዩጋንዳ አሮን በየነ ለእናንተ ጥያቄዎች ከእናንተ ጋር አብራችሁ ውይይት እያደረጋችሁ ነው። ከዩናይትድ ስቴትስ ታዘበው አሰፋና ከመራዊ ስሙ እንዲጠቀስ ያልፈለገ ለደህንነቱ በመስጋቱ ከመራዊ አለ። ወደ መራዊ ልሂድና 100% ኢህአዴግ የዛሬ ዓመት በተመረጠ በአንድ ዓመት ጊዜ ውስጥ እንደዚህ አይነት ሰፊ ተቃውሞ የተከሰተው እንዲያው በዛው በአካባቢው ስላለ ለምንድን ነው ትላለህ መራዊ?
Okay፣ እንግዲህ በደንብ አድርገን ካጠናነው እነሱ 100% ተመርጠናል ቢሉም እኛ በአካባቢያችን ላይ ምርጫ ሲካሄድም ለምሳሌ ለሚፈልጓቸው ሰዎች በቀበሌ አመራር እያሉ ያጫወቱ ሰዎች ነበሩ። ያኔ በአጋጣሚ እኔ ከዛ አካባቢ ወጥቼ ነበረ። አሁን ነው ወደዛ ተመልሼ ያለሁት ለእረፍት ከስራ። እና ዛሬ ላይ ይሄ የሚታየው ነገር 100% ከተመረጡ ዛሬ ላይ ህዝቡ ሲጀመርም ያ ያለው ህዝብ መጀመሪያ የመረጣቸው በትክክል መርጧቸው አልነበረም። ራሳቸው እጁን እየሳቡ ነው ያስመረጡት ማለት ይቻላል ከመረጣቸው፣ አሊያም ደግሞ ከምርጫ በኋላ የሚፈልጉትን ድምፅ እያዘበራረቁ ያኛውን የተቃዋሚ ፓርቲዎች ሲጀመርም የተቃዋሚ ፓርቲ ላይ መድበለ ፓርቲ የሚባለው ስርዓት ስለተዘጋ የህዝብን ፍላጎት የሚያሟላ ፓርቲ እዛ አካባቢ ሲጀመር ለምርጫ አልቀረበም። ይህን የምንመለከትበት አጋጣሚ ደግሞ የፓርቲው ፍጹም ዲክታተርነትን የሚያመለክተን ነው ብዬ ነው የማስበው። ከዛ በተጨማሪ እኛ እነሱ 100% ተመርጠናል ይላሉ። ህዝቡ ደግሞ ሙሉ በሙሉ ሲያምፅ አንዳንድ ወይም ደግሞ ጥቂት ጸረ ሰላም ኃይሎች በሚል ሽፋን ብቻ ነው እየሸፈኑ ነው ያሉት። ይሄ ድምጻችንን እንዲሰማ አይፈልጉም። ከዛ በተጨማሪ ዛሬ ላይ ያለው ህዝባዊ ተቃውሞ እንደ አጠቃላይ የህልውና ጉዳይ ነው። በቃ ይሄ የነጻነት ዴሞክራሲያዊ መብቶች ምናምን የሚከበሩ የሚባል ጉዳይ አይደለም። ህዝቡ እስካሁን ሳይወድ በግድ individual እየተነጠለ ሲመታ ቆይቷል። እኔ የሰዎች ሀሳብ በነጻነት የማራምድ ከሆነ ነገ ላይ ከኔ ጋር ሻይ ቡና እንኳን እንዳይሉ ሰዎቹ ይነገራቸዋል። በቃ ብቸኛ እንደሆነ ነው የሚደረገው። ይሄ ነገር ህዝቡ ላይ በጣም ብሶት ወልዷል። ከዛ በተጨማሪ የሀብት normally በዴሞክራሲያዊ መብቶች ላይ እንመልከት ከተባለ የሀብት ክፍፍሉ ለካድሬዎች ብቻ ነው እያንዳንዱ ነገር እየተሰጠ ያለው። ሁሉንም ነገር በቃ እነሱ ናቸው control የሚያደርጉት። ይሄ ነገር የህዝብን ብሶት ከጣራ በላይ እንዲሆን አድርጎታል ብዬ ነው የማስበው።
በጣም ጥሩ አስተያየት የመጣለ ሙሉነህ አበበ የተቃዋሚ ፓርቲዎች እንቅስቃሴው መምራት አለባቸው ይላል። ታዘበው አሰፋ አንተ ካልከው ትንሽ በተወሰነ ደረጃ የተቃረነ አስተያየት ይመስለኛል። ያንተን አስተያየት እዚህ ጋር መስማት ፈልጋለሁ። ምክንያቱም ይላል ሙሉነህ አበበ ውጤት ለማምጣት ይረዳል። አንደኛ መንግስት ብሔራዊ እርቅ መጥራት አለበት። ከዛ በኋላ ነፃ ምርጫ በኦሮሚያም በአማራም በመላው ኢትዮጵያም ተካሂዶ ህዝቡ መሪዎቹን የሚመርጥበት አካሄድ መኖር አለበት ይላል ሙሉነህ አበበ። ታዘበው አሰፋ ምን ትላለህ?
በእርግጥ በቀጣዩ የፖለቲካ ድርጅቶች አቅጣጫ የማስያዝና ትግሉን የመምራት ኃላፊነት አላቸው። አሁን ባለው ሁኔታና እየተደረገ ያለውን ግን የፖለቲካ ድርጅቶች እየመሩት አይደለም ነው የኔ ሀሳብ። ከዛም ደግሞ በተናጠል የፖለቲካ ድርጅቶች በውጭ መንግስታት መደራደር ወይም ከወያኔ ጋር በመደራደር የህዝቡን ጥቅም እና የህዝቡን ፍላጎት መሰረታዊ ያላደረገ ድርድር ወይም ደግሞ እርቅ እንዳይደረግ ህዝቡ በመረጃ ሙሉ መረጃ እንዲኖረው እናደርጋለን ነው የኛ ስራ። ይህ እንደገና ደግሞ በሌላ መንገድ ይሄንን ትግል አሁን የሚደረገውን ትግል የህዝብ እምቢተኝነት አንድ ድርጅት ወጥቶ እየመራው አይደለም። ህዝብ ነው ያመፀው። ህዝብ ያመፀበት ጉዳይ ስለሆነ የህዝብ ፍላጎት የህዝብ ምኞት መተግበር አለበት። ህዝብ ነጻነት ነው የሚፈልገው። ህዝብ ለውጥ ነው የሚፈልገው። የፖለቲካ ድርጅቶች እንደየፍላጎታቸው ነው ፍላጎታቸው። ለምሳሌ ከወያኔ ጋር የስልጣን ሽግሽግ የሚፈልጉ ሊኖሩ ይችላሉ። የሽግግር መንግስት የሚፈልጉ ሊኖሩ ይችላሉ። Soft transition አሜሪካኖች ወይ እንግሊዞች እንደሚፈልጉት ከወያኔ ጋር negotiate አድርገው ትንሽ ወንበር ተሰጥቷቸው አረጋጋን ሰላም ሆነ ሊሉ ይችላሉ። ግን ያ መፍትሄ ሊሆን አይችልም። በመሰረቱ ወያኔ አሁን ሀገሪቱን የመምራት የሞራል ብቃት የለውም፣ በአመኔታም የለውም። ምክንያቱም እያየን ነው በሚዲያ even እናንተም እንኳን ነፃ ጋዜጠኞች ብትሆኑ በህዝብ ዘንድ ያለውን እንቅስቃሴ ህዝብ እየደረሰበት ያለውንና የወያኔ ባለስልጣናቶች የሚናገሩትን እየሰማን ነው። የሚመሩትን ህዝብ ወይም ደግሞ እናስተዳድራለን የሚሉትን ህዝብ በብዛት ወጥቶ እየተቃወማቸው ጥቂቶች ጸረ ሰላም ኃይሎች ነው የሚሉ። ህዝብ አስታግሱልን ብሎናል። የትኛው ህዝብ ነው አስታግሱልን ያለ? ልጄን ግደሉልኝ ያለ የትኛው ህዝብ ነው? ባለቤቴን ግደሉልኝ ያለ የትኛው ህዝብ ነው? ወንድሜን፣ እናቴን፣ አባቴን ግደሉልኝ ያለ የትኛው ህዝብ ነው በህዝብ ስም የሚነግዱ? ስለዚህ ተቃዋሚዎችን በህዝብ ስም እንዳይነግዱ የህዝብ ፍላጎት ለውጥ ነው። ወያኔ መወገድ አለበት። የተቃዋሚ የፖለቲካ ድርጅቶች ወያኔ እንደሚወገድ አውቆ በሽግግር መንግስት ሊሳተፉ ይችል ይሆናል እንጂ ወያኔ እያለ የጥገናዊ ለውጥ የሚፈልግ የተቃዋሚ ድርጅት የህዝብን ፍላጎት ያነገበ አይደለም። ይሄ የህዝብ እምቢተኝነት የህዝብ የለውጥ ማዕበል ነው፣ አብዮት ነው። ይህንን አብዮት ወያኔ አሜን ብሎ ተቀብሎ ስልጣኑን መልቀቅ አለበት ነው የኔ ምኞት።
እንግዲህ ይሄንን አስተያየት ሰጥተሃል። ሌሎች ደግሞ የሽግግር መንግስት እንዲቋቋም፣ ነፃና ገለልተኛ ምርጫ እንዲቋቋም የሚሉ የመፍትሄ ሀሳቦችን እያቀረቡ ነው። የሌሎቻችሁንም እስኪ አሁን በሚቀጥሉት 15 ደቂቃዎች ከአንድ ጥያቄ በኋላ ስለ መፍትሄ ሀሳቦች ነው። እያንዳንዳችሁ በተለይ በፌስቡክ ያላችሁ እዚህ በቀጥታ ያሉት እንግዶቻችን ከእናንተ የተለየ እውቀት ወይ የተለየ ቦታ ላይ ሆነው ሳይሆን ውይይት እያደረግን ነው። በድምፅም እናንተም ደግሞ በምትልኳቸውና የእናንተን አስተያየት እንፈልጋለን። የመፍትሄ ሀሳቡ ምንድን ነው ትላላችሁ? @VOAAmharic ላይ አስተያየቶቻችሁን የመፍትሄ አስተያየቶቻችሁን ስጡኝ። እስከዚያው ግን አንድ በጣም ወደ መራዊ ነው የሚሄደው። ይህንን ጥያቄ ዘርን ያማከለ ጥቃት ይፈጽሙ እንደሆነ እስኪ ጠይቁልን ብሏል። ትግርኛ ሙዚቃ በሚል ፌስቡክ @ትግርኛ ሙዚቃ። አብርሃም አሰፋም ከትግራይ የመጡ ሰዎችን ለይተው ሲያጠቁ እንደነበር ሰምተናል እና ይሄ እውነት ነው ወይ ጠይቁልን ብሏል። መራዊ አንተ የተመለከትከውን ንገረኝ።
Okay ሄኖክ፣ ምን አለ መሰለህ፣ ከዛ የሚራገበው ነገር normally ስርዓቱ የሚደግፈውን ነገር ሁሉ ነው እያራገቡ ያስቸገሩን ማለት ይቻላል። እኛ ዘርን መሰረት አድርገን የምናጠቃው አካል የለም። ማንኛውም ሰው ግን ከስርዓቱ ጋር ወግኖ የአማራውን ህልውና የሚፈታተን ከሆነ እሱ ንብረቱ ላይ ጉዳት አድርሰንበታል፣ ወደፊትም እናደርስበታለን በተጠናከረ መልኩ እንጂ ይህ ዘርን መሰረት አድርገን እኛ ጥፋት ልናጠፋ ወይም ደግሞ የአንድን የትግራይን ብሔር ብቻ ልናጠቃ አልተነሳንም። ስርዓቱን እየደገፉ የአማራውን ሰቆቃ የሚያራዝሙ ሰዎች ላይ ግን አሁንም ቢሆን በተጠናከረ መልኩ ይቀጥላል ብለን ነው የምናምነው።
እንጂ እነሱ ላይ የሚያወሩት ይሄ የህወሓትን ፕሮፓጋንዳ ነው እንደገና የሚነዙት። ይሄ ደግሞ ጥሩ አይደለም። ህዝቡ ሙሉ በሙሉ ከህወሓት ጋር የሚያስቱት ከሆነ ተጎጂዎች ራሳቸው ነው የሚሆኑት። ይሄን ካደረጉት ደግሞ ራሳቸው የማይጠቀሙበትን ሁኔታ ነው የምናየው። አስቸጋሪ ይሆናል ብዬ ነው የማስበው። እንደዚህ አይነት information ኖች ባያራግቡ ደስ ይለኛል። ይሄ ነገር እየሆነ አይደለም። የስርዓቱ ደጋፊዎችና ደጋፊ ተሰላዮች ላይ ብቻ ነው እርምጃ እየተወሰደ ያለው ሄኖክ።
እሺ፣ አብደላ ኢትዮ የመፍትሄ ሀሳብ ያለውን ገልጿል። ዱዓ ነው የእሱ ሀሳብ፣ ጸሎት ማለት ነው። እባካችሁ ቪኦኤ ሀገራችን ሰላሙን ያውርድላችሁ ብላችሁ ዱዓ አድርጉ ብሏል አብደላ ኢትዮ። እናመሰግናለን አብደላ ኢትዮ። ጆሲ ማን ደግሞ ኧረ ኡኡ ብሏል። እንግዲህ ጆሲ ኧረ ኡኡ ያልክበትን ምክንያት ብታስረዳን ደግሞ መልካም ነው። እናመሰግናለን። አስተያየቶቻችሁ @VOAAmharic ላይ አይለዩን። አስቀድሜ ታዘበው አሰፋ የመፍትሄ ሀሳብ ብዬ ነበረ። ወደ ዩጋንዳ አሮን በየነ ጋር ልሂድና አሮን።
አቤት አቤት።
አለ
ያ
የመፍትሄ ሀሳብህን እስኪ እንስማ።
Well እንግዲህ የመፍትሄ ሀሳብ ከወያኔ ስርዓት ምንም አይነት መፍትሄ አናገኝም። ዞሮ ዞሮ ግን በኢትዮጵያ ያለ ማንኛውም አካል እያደራጀ ራሱን በጎበዝ አለቃም ይሆን አሊያም ሌላ በታማኝ ሰዎች በአካባቢው ታዋቂ በሆኑ ሰዎች እየተደራጀ ራሱን እየመራ በአካባቢ ያለው ለህዝቡ የሚጠቅሙ office ኦችም ይሁኑ አሊያም የህዝብ የሚገለገልበት ጉዳዮች ተጠብቀው እንዲቆዩ ያስፈልጋል። ለምሳሌ ባንኮች፣ ሌሎች ፍርድ ቤቶችም ሆኑ አሊያም ሌላ አገልግሎት የሚሰጡ መስሪያ ቤቶች ተጠብቀው መቀመጥ አለባቸው። አንድ ማየት የተሳነው ሰው በእጅ የያዝከው በትር ይሁን አሊያም ሌላ ነገር መለየት አይችልም። መስማት የተሳነው የቱንም ያህል መልካም ነገር ቢዘከዘክለት መስማት አይችልም። ወያኔ ይሄ ነው። ከወያኔ ጋር መነጋገር፣ ከወያኔ ጋር ምርጫ ማድረግ በፍጹም
መራዊ እዚህ ጋር ላስቆምህና መስማት የተሳነውና ማየት የተሳናቸው ላይ ባልከው እንኳ እኔም አልስማማም። ፖለቲካው ሌላ ሆኖ ግን ማየት መረዳት፣ ሁኔታውን ደግሞ ማጤን እንደሚችሉ እዚህ ላይ ላቁም ብዬ ነው። አስተያየት አለ።
Hello፣
ነጻነት ሀገር አስተያየቶች አሉ። እዚህ እናንተም መታችሁ መናገር ትችላላችሁ። ከየት ነው ታዘበው?
እዚህ ጋር ታዘበው ብሎ ነበር። ስልኩ ስለሚቆራረጥ ነው። የመፍትሄ ሀሳብ
የመፍትሄ ሀሳብ ቆይ አንድ ሁለት የመፍትሄ ሀሳቦች ላቅርብና ወደ አንተ እመጣለሁኝ። ነጻነት ሀገር መጀመሪያ የሚያስፈልገን ሁሉንም አካላት በተለይ የባለድርሻ አካላትን ያካተተ ጉባኤ ያስፈልገናል ብላለች ነጻ ሀገር ብሏል ነጻ ሀገር። በተለይ በኢትዮጵያ የሽግግር መንግስት ሊቋቋም የሚችልበት ምርጫ ከመካሄዱ በፊት ሁኔታዎች የሚዋቀሩበት ሀገራዊ ጉባኤ ያስፈልጋል የሚል ሀሳብ አቅርቧል ነጻ ሀገር። ቢኒያም ተክሌ እናመሰግናለን። ሙሉን አብሮን ነው የቆየው። ቢኒያም like አድርገንሃል። አንተም like አድርገን share አድርገን። የሚያስፈልገው መንግስቱ ህዝቡ ለለውጥ እንደተነሳ መረዳት አለበት። ስለዚህ ሀገሪቱን መለወጥ ያስፈልጋል። የሀገሪቱን አስተዳደር መቀየር ያስፈልጋል። ለሱም የሰጠው የመፍትሄ ሀሳብ ነፃና ገለልተኛ ምርጫ ይካሄድ የሚል ነው። ሌሎቻችሁም አስተያየት ካላችሁ የመፍትሄ አስተያየቶቻችሁን እየተቀበልን ነው፣ አድርሱን። ታዘበው አሁን ወደ አንተ ልምጣ። የመፍትሄ ሀሳብህ ምንድን ነው?
የመፍትሄ ሀሳቤ ይሰማል በደንብ?
ይሰማል።
የመጀመሪያውና አንደኛው የመፍትሄ ሀሳብ ጀግናችንን ኮሎኔል ደመቀን መፍታት፣ ሁለተኛና ሶስተኛ በተከታታይ እነ አንዱዓለምን እነ እስክንድርን መፍታት፣ ሀብታሙ የውጭ ሕክምና እንዲያገኝ መፍቀድ፣ የሙስሊም መፍትሄ አፈላላጊ ኮሚቴዎችን መፍታት፣ እነ አቶ በቀለ ገርባን መፍታት፣ እስካሁን ደብዛቸው የጠፉ የፖለቲካ እስረኞችን ይፋ አድርጎ መልቀቅ፣ የሽግግር መንግስት ለማቋቋም የአሜሪካ መንግስት ይህንን ድርጅት ይወደዋል አይወደውም፣ የእንግሊዝ መንግስት ይህንን ድርጅት ይወደዋል አይወደውም ሳይባል ኢትዮጵያውያን የተቃዋሚ የፖለቲካ ድርጅቶችን ሁሉን ያሳተፈ የሽግግር መንግስት ለማቋቋም ወያኔ ራሱን ማዘጋጀት። ይሄ ከዚህ ውጭ ያሉ የመፍትሄ ሀሳቦች የኢትዮጵያ ሕዝብ ይቀበላቸዋል ብዬ አላስብም። እኔም አልቀበላቸውም።
ታዘበው ዴሞክራሲ እያልክ ከዚህ ውጭ ያለውን ማንም አይቀበለውም። እንዴት ነው ይሄ?
ምክንያቱም ያው የትግሉ ሂደት ለውጥ ነው የሚያስፈልገው፣ መፍትሄው ያ ነው መሆን ያለበት።
እሺ፣ የመፍትሄ ሀሳብ ወደ ዩጋንዳ ልሂድ። አሮን በየነ።
መልካም፣ እንግዲህ አሁን እነሱ ህገ መንግስት ብለው ካስቀመጡት ላይ at least ማንኛውም ሰው የመሰለውን የመናገር፣ ሀሳቡን በነጻነት የመግለጽ መብት አለው የሚለውን ወይም ደግሞ ሌላ እነሱ በህገ መንግስት አርቅቀው ያስቀመጡትን እንኳን ማክበር አልቻሉም። አሁን ለምሳሌ ወልቃይት አካባቢ መጀመሪያ የገጠሩ ማህበረሰብ ሲጠይቃቸው የህገ መንግስቱን አንቀጽ እየጠቀሰ ነው የጠየቃቸው። ይህንን እንኳ ራሳቸው ያወጡትን ራሳችን እናስተዳድርበታለን ብለው የቀረጹትን እንኳ ያላከበሩ ሰዎች ናቸው። እና በሰላም ነጻነቱን የሚገልጸውን ህዝብ በአደባባይ ሲወጣ መግደሉን ማቆም ይኖርባቸዋል። በዩኒቨርሲቲ ውስጥ ዘር እየለዩ ለማጣላት የሚሞክሩትን ጉዳይ ማቆም ይኖርባቸዋል። አማራና ኦሮሞ ላይ ያላቸውን በከፍተኛ ወጪ እያወጡ ሁለቱ ህዝብ እንዲቃረንና ኢትዮጵያ ልክ እንደ ሶሪያ፣ እንደ ሊቢያ እና እንደ ተለያዩ አረብ ሀገሮች እንድትሆን የሚያደርጉትን የውስጥ ሴራ ማቆም ይኖርባቸዋል። የታሰሩ ወገኖቻችን መፈታት አለባቸው። አሁንም ብዙ ወጣቶች በአማራ ክልል፣ በኦሮሚያ ክልል በአስር ሺዎች በመቶ ሺዎች የሚቆጠሩ እስር ቤት አሉ። ይህንን ገና ወደ ሚዲያ አልወጣም። ይህንን በአስቸኳይ የታሰሩት ወደ ማህበረሰቡ እንዲቀላቀሉና ካለው የተቃዋሚ የሰላም የሚሆን አሊያም ሌላ መንገድ ያንን ተሰባስበው ጥሪ በማድረግ ያለውን ነገር ኢትዮጵያ ከዚህ የበለጠ ልጠፋ ስለምትችል እኛም ትግላችንን ማቆም ስለማንችል ያለውን ነገር ተረድተው ግድያቸውን፣ ማሰራቸውን እንዲያቆሙ ነው ምለው እኔ።
እሺ፣ አመሰግናለሁ አሮን በየነ። ወደ መራዊ ልሂድ። በጣም ባጭሩ በተለይ አካባቢያችሁ ባሉ ሁኔታዎች እንደው ለከተማው መስተዳደርም ሆነ አጠቃላይ ለመንግስት የምታቀርቧቸው ጥያቄዎች፣ የመፍትሄ ሀሳቦች ምንድን ናቸው?
Okay ሄኖክ፣ ምን አለ መሰለህ፣ ይሄ የመራዊ ህዝብ ብቻ ጥያቄ እንዳልሆነ እየተመለከትነው ነው። ትናንትናም በኮሶበር የተካሄደውን ተጋድሎ አይተናል። ዛሬም በተለያዩ የአማራ ክልል ከተሞች አዴትን፣ አቸፈርን እንዲሁም ደግሞ ባህር ዳር፣ ወሮታ፣ የትኛውን ቦታ ደብረ ታቦር ላይ የሚደረገውን ተጋድሎ ሙሉ አማራ ክልል ያለውን ተጋድሎ እናንተም የምታውቁት አይመስለኝም። ስለዚህ አሁን ሙሉ በሙሉ አንድ ሰው ይፈታ ምናምን ልልህ አልፈልግም። ሙሉ አማራው ከታሰረበት እስር ቤት ይፈታ ነው የምልህ። በቃ ኢህአዴግ ከገባ ይሄ ዴሞክራሲያዊ ስርዓት አምጥቻለሁ እያለ ሰዎችን ከሚያስርበት ሁኔታ ይፍታው ነው የኔ አባባል በቃ። እና በተለያዩ የኢትዮጵያ ሀገራችን ክፍሎች የሚኖሩ አማራዎች እንደ መጻእተኛ ሀገራችሁ ሂዱ እየተባሉ እንደ ድሮ የሚንገላቱበትን ሁኔታ በፍጹም አንፈልግም። አስፈላጊ ሆኖ ከተገኘ ደግሞ ሲጀመር እነሱ በኃይል ስለገቡ በኃይል ነው መውጣት የሚፈልጉት። የራሳችንን አደራጅተን በተቻለ መጠን በጎበዝ አለቆቻችን እየተመራ ራሳችንን ነጻ የምናወጣበት ሁኔታ እናመቻቻለን። ይሄ የአማራነት ተጋድሎ ነው። አማራው ይፈታ። እነ ኮሎኔል ደመቀ ዘውዱ የኛ ንጉሶቻችን ናቸው። እንዲሁም ደግሞ የወልቃይት አማራነት ጥያቄ ያለምንም ቅድመ ሁኔታ ታስብ እንደሆነ መጀመሪያ ላይ ከትግራይ ክልል ርዕሰ መስተዳደር ተጠይቆ ነው ወደ ፌዴሬሽን ምክር ቤት ደርሶ የነበረ። ግን እንደገና አሁን ትናንትና በመግለጫቸው እንኳን የትግራይ ክልል ርዕሰ መስተዳደር እንዲፈታ ወስነዋል።
አዎ፣ እሱም በዝርዝር የዘገብንበት ጉዳይ ነው። ግን ለአንተ አንድ ጥያቄ አለኝ። አዎ፣ በዝርዝር
ይሄ በጣም አማራውን እንደ ስድብ የሚቆጥር ስለሆነ ይህን አይነት ሁኔታ ካልተስተካከለ የአማራው ጥያቄ አይቆምም ባይ ነኝ።
መራዊ እናመሰግናለን። በዝርዝር የዘገብንበት ጉዳይ ነው። ግን አንድ ጥያቄ ልጠይቅ። ስለ መብት መከበር ስታወራ የአማራው ብቻ መብት ለምን? ሌሎቹስ? የሌሎቹስ? የሌላው መብት፣ የኦሮሞ መብት፣ የትግራዩ መብት።
ሄኖክ፣ የሌሎችን መብት እኔ ማለት ጋፋለሁ ወይም ደግሞ አልደግፍም እያልኩ አይደለም። ግን ይሄ አሁን አማራ ላይ እየተካሄደ ያለው የህልውና ተጋድሎ ነው። ከሌላው ይለያል። አብዛኛው ቦታ ላይ የሀገራችን ክፍል ላይ የዴሞክራሲ ጥያቄ አለ። የዴሞክራሲያዊ መብቶች አልተሟሉልንም ወይም ደግሞ ልማት አጠረብን፣ መልካም አስተዳደር ቀረብን ሊሆን ይችላል። እኛ ላይ ግን ወልቃይትን ያክል ወልቃይት ብቻ አይደለም፣ የተለያዩ የአማራ ዘር እየተቆጠረ በጉራ ፈርዳም በለው በአርባ ጉጉ በበደኖ እነዚህ የምስራቅ ጎጃም አርሶ አደሮች ናቸውና ደን ቆርጠው ነው ይባረሩ እየተባለ በጠቅላይ ሚኒስትራችንም ሲነገር የቆየ ሁኔታ አለ።
አሁን
ከዛ በተጨማሪ ደግሞ ዛሬ ላይ የወልቃይት ሰዎች እየታሰሩ የተገደሉ ነው በዘራቸው ብቻ።
የቆዩ ናቸው፣ ረጅም ናቸው። መራዊ እናመሰግናለን ሁላችሁም በዚህ ውይይት ስለተሳተፋችሁ። ዋናው ነገር የአሜሪካ ድምፅ ሬዲዮ በተለያዩ በሬዲዮ ዝግጅቶቹም ሆነ በማህበረሰብ ድረገጽ እንደዚህ አይነት ውይይቶችን የሚከፍተው በተለይ ወጣቶች፣ በኃላፊነት ላይ ያሉ ባለስልጣናት፣ ጉዳዩ የሚመለከታቸው የተቃዋሚ ፓርቲ መሪዎችም ሆነ የማህበረሰብ አደራጆች በሙሉ መጥተው የሚወያዩበት መድረክ ለመፍጠር ነው። ከእናንተ ደግሞ የሚነሱ አስተያየቶችን እየተመረኮዙ አንድ ላይ ውይይት የምታደርጉበት መድረክ ለመፍጠር ነው። ዛሬ አብራችሁን ስለቆያችሁ እናመሰግናለን። @VOAAmharic ላይ ሁልጊዜም ቢሆን አስተያየቶቻችሁን እንቀበላለን። ከጥላቻ ህዝብን ከህዝብ ከሚያነሳሱ አስተሳሰቦች ውጭ ያሉ አስተሳሰቦችን ሁላችሁንም የምናወያይበት ይሆናል። እናመሰግናለን። ሄኖክ ሰማእግዜር ነኝ። አብሮኝ ደግሞ ዝግጅቱን ሲያስተባብር የቆየው ሱራፌል ሽፈራው ዲጄ ፋትሱ ነው። @VOAAmharic ላይ like አድርጉን፣ ይሄንን ገጽ share አድርጉት። ሐሳባችሁን አሁንም መነጋገር አለብን የምትሏቸውን ሐሳቦችም አጋሩን። እዚህ ጋር አስተያየቶቻችሁን ተክ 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 እያደረጋችሁ type አድርጉልን። እንግዶችን አመሰግናለሁኝ። ሁላችሁንም ስለተሳተፋችሁ አመሰግናለሁ። በፌስቡክ like አድርጌያችኋለሁ።
እኛም እናመሰግናለን። ሰላም ሁኑልን ወንድሞች፣ አይዟችሁ፣ ሰላም እደሩ።
እናመሰግናለን።